ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ለእኔና ለእናንተ የመኖርን እድል በምድር ላይ የሚሰጠን፣ ደግሞም እግዚአብሔርን የማገልገል ብቃትንና ጸጋን የሚሰጠን ራሱ እግዚአብሔር ነው። ስለዚህ ለእኔና ለእናንተ እንደማንም ሰው አይነጋም፣ እንደማንም ሰው አይመሽም። ሲነጋ እግዚአብሔር በእኔና በእናንተ ሕይወት ውስጥ ዓላማ አለው። ሲመሽም እግዚአብሔር ደግሞ በእኔና በእናንተ ሕይወት ውስጥ ዓላማ አለው። ስለዚህ እያንዳንዱ ቀን፣ እያንዳንዱ ዘመን፣ እያንዳንዱ ወር፣ እያንዳንዱ ሰዓትና ደቂቃ እግዚአብሔር ለእኔና ለእናንተ የሚሰጠው በዓላማ ነው። ማለትም ትናንት እግዚአብሔር ያላገኘውን ዛሬ ከኔ እንዲያገኝ፣ ዛሬ ከእናንተ እንዲያገኝ ስለሚፈልግ ነው እግዚአብሔር እድልን፣ ዘመንን፣ ጊዜን፣ ወራትንና ቀንን፣ ሳምንታትን የሚሰጠው። ወገኖቼ፣ ምንድን ነው ባለፈው ጊዜ እግዚአብሔር ከኔና ከእናንተ ያጣው? ምንስ ደግሞ ያህል ባለንበት ዘመን እግዚአብሔር የሚፈልገውን ነገር አግኝቷል? ይሄንን እኔና እናንተ ማሰብ ያስፈልገናል። በአጋጣሚ አይደለም በዚህ ምድር ላይ ያለ ነው። በእግዚአብሔር ዘላለማዊ እቅድ፣ በእግዚአብሔር ዘላለማዊ ሐሳብ ነው። እንግዲህ በእግዚአብሔር ዘላለማዊ ሐሳብና በእግዚአብሔር ዘላለማዊ እቅድ የተገኘ ሰው ደግሞ የእግዚአብሔርን ዘላለማዊ ሐሳብና እቅድ መፈጸም አለበት። ወገኖቼ፣ የማን እቅድ ነው በእኔና በእናንተ ሕይወት ውስጥ የሚፈጸመው፣ እየተፈጸመ ያለው? የኔና የእናንተ ፈቃድ ወይስ የእግዚአብሔር ፈቃድ ወይስ የሰው ፈቃድ ወይስ ደግሞ የሰይጣን ፈቃድ? እንግዲህ አራት ፈቃዶች እንዳሉ እናስብ። የእግዚአብሔር ፈቃድ የምንለው አለ፣ የተፈጠርንበት፣ የዳንበት፣ እግዚአብሔር እኔና እናንተ እንድንሆን የሚፈልገው። ሁለተኛው ደግሞ የሰይጣን ፈቃድ አለ፣ የእግዚአብሔርን ፈቃድ የሚቃረን። ሶስተኛው የራሳችን ፈቃድ አለ፣ የስጋችን ፈቃድ። መጽሐፍ ቅዱስ የስጋችንን ፈቃድ የልቦናችንን ፈቃድ እያደረግን ይላል። አራተኛው ደግሞ በእኛ ላይ ከእግዚአብሔርም ከሴጣንም ከራሳችንም ፈቃድ ውጭ የሌሎች ሰዎች ፈቃድ ተጽዕኖ። ስለዚህ የትኛውን ነው እኔና እናንተ እያደረግን ያለ ነው? ይሄንን ማሰብ ያስፈልጋል። የወንድማችንን የአዲሱ ወርቁን አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ።
እኔ
በበኩሌ ምን ነው የምለው? ምንም ታሪክ የለኝ። በመስቀል ላይ ሞቶ
ተጠማሁኝ
ያለው የደሙ
ፍሬ።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁኝ ያለኝ የደሙ
ፍሬ።
ሃሌሉያ።
እኔም እንደሌላው አለሁኝ ነበርኩኝ ብዬ የምናገረው ከበደሌ ሌላ ምንም ነገር የለኝ የምዘረዝረው። ሰው መስሎት ያዘረጋል።
አሜን ሃሌሉያ።
እኔስ
በበኩሌ የኔ ነው የምለው አንድም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁኝ ያለው የደሙ በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነው።
ፍሬ ነኝ። እኔስ በበኩሌ
የኔ ነው የምለው ምንም ታሪክ የለኝ።
ምሕረት የተቀበልኩ ሞት የተሻረልኝ እድለኛ ሰው ነኝ።
በመስቀል ላይ አሜን ሃሌሉያ። አሜን። ሞት የተሻረልኝ እድለኛ ሰው ነኝ። ሞት ለእኔና ለእናንተ ተሽሯል። መርገም ለእኔና ለእናንተ ተሽሯል። ሃሌሉያ።
ከመቃብር ወዲህ ቀሪ የሆነውን ታሪክ ከምዘራ ጊዜ የሚሽረውን ነገ የሚረሳውን ዝና ከማውራ ዘላለማዊውን ሕይወት የሆነውን ላውሳ ያንን ዜና።
አሜን።
የእግዚአብሔር አብ ፍቅር የጌታችን ታሪክ እርሱ ይበልጣልና።
አሜን ሃሌሉያ።
እኔ በበኩሌ
የኔ ነው የምለው
ምንም ታሪክ የለኝ። በመስቀል ላይ ተጠማሁኝ ያለው የደሙ ፍሬ ነኝ።
በመስቀል ላይ ሆኖ እኔ በበኩሌ የኔ ነው የምለው
ምንም ታሪክ የለኝ። ምሕረት የተቀበልኩ ሞት የተሻረልኝ እድለኛ ሰው ነኝ።
ምሕረት ምሕረት የበዛለት ሞት የተሻረለት እድለኛ ሰው ነኝ። አሜን ሃሌሉያ።
ከአምላክ ጥሪ ሰምተው ለጌታቸው ወንጌል ሌት ቀን የሚለፉ በዚያ በማይጠፋው በሕይወት መጽሐፍ ላይ ተግተው የሚጽፉ
አሜን ሃሌሉያ።
በበጉ ዙፋን ፊት በጻድቃን ማኅበር ስማቸው ሲጠራ በነፍስ ተወራርደው ድል እንዳደረጉ በአንክሮ ሲወራ።
አሜን።
እኔ በበኩሌ
የኔ ነው የምለው
ምንም ታሪክ የለኝም። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝም። ምሕረት የተቀበልኩ ሞት የተሻረልኝ እድለኛ ሰው ነኝ።
ሞት የተሻረልኝ እድለኛ ሰው ነኝ።
ጥላዋ እስክታልፍ ጀንበር እስክትጠልቅ በአምላኬ ታግዤ በሚሰጠኝ ጸጋ የጽድቅን ጎዳና እስከ ጫፍ ተጉዤ ቃል እንደገባልኝ ለዕረፍት ሲጠራኝ አክሊል ብጠብቀኝ ከሁሉም ሆኛለሁ፣ የደሙ ፍሬ ነኝ። እኔ በበኩሌ የምለው ምንም ታሪክ የለም። ምሕረት የተበዛለት ሞት የተሻረለት እድለኛ ሰው
እድለኛ ሰው ነኝ። ሃሌሉያ። ክብር ሁሉ ለጌታ ይሁን። ስለሰማነው ድንቅ ዝማሬ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ከኛ የምንለው በእኛ በኩል ምንም ነገር እንደሌለ፣ የመዳናችን ምክንያት እሱ እንደሆነ፣ የመጽደቃችን ምክንያት እሱ እንደሆነ፣ እሱ በመስቀል ላይ የሰራው ስራ ብቻ የኛ ታሪክ እንደሆነ እና ለዚህም ደግሞ ሞት ፍርድ እንደተሻረልን ከዚህም የተነሳ እድለኛ መሆናችንን ነው በመልእክቱ ያሳየን። እግዚአብሔር አገልግሎቱን ዘመኑንና ሕይወቱን የወንድማችንን የአዲሱ ወርቁን ይባርክ። ሁላችሁንም በድጋሚው በዚህ ታላቅና ቸር ጌታ ስም እንደገና ሰላም እላችኋለሁ። በያላችሁበት ሰላምታዬ ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። ባለፈው ጊዜ የጀመርነው ተከታታይ ትምህርት አለ። በመሃል ነጠላ የሆኑ መልእክቶችን አስተላልፌያለሁ። ግን ለረጅም ጊዜ ደግሞ እያየነው ያለው ርዕስ አለ፣ ተሐድሶ የሚል። ይሄ 17ኛው ክፍላችን ነው። ዛሬ የምትገቡ ሰዎች እናንተ 16ቱን ክፍል ወደኋላ ገብታችሁ መመልከት ትችላላችሁ። እያየነው ያለው ስለ ተሐድሶ ምንነት፣ ስለ ተሐድሶ አስፈላጊነት እያየን ነው ያለ ነው። እንግዲህ ተሐድሶ የሚያስፈልገው የፈረሰ የተበላሸ ነገር ሲኖር ነው ብለን በመግቢያው ላይ ተነጋግረናል። ዛሬም ይህንኑ ነው የምናስበው። ተሐድሶን ስናስብ ያልፈረስንበት ያልተበላሸ ነገር የለም። እንደ ቤተ ክርስቲያን ስናስብ፣ እንዲሁም ደግሞ እንደ ቤተሰብ ስናስብ፣ እልፍ ብለንም እንደ ህብረተሰብና እንደ አገር ስናስብ ብዙ የፈረስንባቸው ነገሮች አሉ። በኋላ እመጣበታለሁ። ምንድነው ሊታደሱ የሚያስፈልጋቸው የሚለውን ወደኋላ ላይ እንመለከታለን። አሁን ግን የምንመለከተው ነገር ምንድነው? የተሐድሶን አስፈላጊነትና ለተሐድሶ አስፈላጊ የሆነውን ነገር ነው እየተመለከትን ያለ ነው። እና እንግዲህ ለተሐድሶ አስፈላጊ ነው ካልነው ነገር በቅድሚያ የመጀመሪያው ነገር ምንድን ነው ስንል ንስሐ ነው። ንስሐ ለተሐድሶ አስፈላጊ እንደሆነ በስፋት ተነጋግረናል። ሁለተኛው ደግሞ ለተሐድሶ አስፈላጊ ነው ብለን ያልነው የእግዚአብሔርን ፍቅር ነው። የእግዚአብሔርን ፍቅር። አሁን በሶስተኛው እየተመለከትነው ያለው ነገር ደግሞ ለተሐድሶ የሚያዘጋጀውና ለተሐድሶ ምክንያት የሚሆነው በዋናነት ደግሞ የእግዚአብሔር ቃል እንደሆነ እና የእግዚአብሔር ቃል የተሐድሶ ምንጭ፣ የእግዚአብሔር ቃል የተሐድሶ ምክንያት እንደሆነ በእግዚአብሔር ቃል እናያለን። የእግዚአብሔርን ቃል ወገኖቼ ገሸሽ አድርገነው ከእግዚአብሔር ቃል ርቀን ተሐድሶን ማሰብ እጅግ ሞኝነት ነው። እጅግ ሞኝነት ነው። እና የእግዚአብሔር ቃል ምን ያህል ለተሐድሶ እንደሚያዘጋጅ እየተነጋገርን ያለነው። ዛሬም በቀጣዩ የምንመለከተው ያንን ነው። እንግዲህ የእግዚአብሔር ቃል ለተሐድሶ ያስፈልጋል ስንል በመጀመሪያ የተመለከትነው ነገር ምንድን ነው? የእግዚአብሔር ቃል ከሌሎቹ መጽሐፍት እንደሚለዩ፣ ከየትኛውም የሃይማኖት መጽሐፍ፣ ከየትኛውም የፍልስፍና መጽሐፍ፣ ከየትኛውም የእውቀት መጽሐፍ እንደሚለይ ተነጋግረናል። የሚለይባቸውንም ነጥቦች። ሁለተኛው የተመለከትነው የእግዚአብሔር ቃል የሚያስገኘውን ለውጥ፣ የእግዚአብሔር ቃል የእግዚአብሔር ቃል ስለሆነ የሚያመጣው ለውጥ አለ። ለቤተሰብ የሚያመጣው ለውጥ አለ። ለህብረተሰብ የሚያመጣው ለውጥ አለ። ለቤተ ክርስቲያን የሚያመጣው ለውጥ አለ። ለሀገር የሚያመጣው ለውጥ አለ። ለህብረተሰብ ሰዎች የእግዚአብሔርን ቃል በትክክል ከተረዱ፣ በእግዚአብሔር ቃል እንደሚገባ ከኖሩ በሰዎች ሕይወት ውስጥ እግዚአብሔር ሊያመጣ ስላለው ለውጥ ቃሉ ይናገራል። እንግዲህ ለውጥ ካጣን በቃሉ አልኖርንም፣ በቃሉ አልተመላለስንም፣ ቃሉ እንደሚለን አላደረግንም። ቃሉ እንደሚለን አላደረግንም። ሶስተኛው የተመለከትነው ደግሞ የእግዚአብሔር ቃል መከናወንን እንደሚሰጥ፣ ስኬትን እንደሚያመጣ፣ በረከትን እንደሚያመጣ የእግዚአብሔር ቃል ይናገራል። እግዚአብሔር ኢያሱን ለመሪነት በጠራው ጊዜ ያለው ነገር ምንድን ነው? ከሕጉ መጽሐፍ ግራና ቀኝ እንዳይል እና የሕጉን መጽሐፍ ደግሞ በቀንና በሌሊት እንዲያስበው እንዲያሰላስለው። ይሄ በሆነ ጊዜ እግዚአብሔር መከናወንን፣ እግዚአብሔር ድልን፣ እግዚአብሔር ብርታትን እንደሚሰጠው፣ ስኬት እንደሚሆንለት በመዝሙረ ዳዊት ምዕራፍ 1ም እንዲሁ የእግዚአብሔር ቃል ሲናገር ስለ ጻድቅ መንገድ፣ ስለ ጻድቅ ሰው ሲናገር ቃሉን ስለሚጠብቅ፣ ቃሉን ስለሚያደርግ፣ በቃሉ ስለሚኖር ሲናገር በወንዝ ዳር እንደተተከለች ዛፍ እንደሚሆን። ስለዚህ የእግዚአብሔር ቃል እንደሚናገረው የእግዚአብሔር ቃል የስኬትና የእድገት ምንጭ እንደሆነ በእግዚአብሔር ቃል ተመልክተናል። ሌላው የተመለከትነው ነገር ደግሞ የእግዚአብሔር ቃል አሁንም የእድገትና የበረከት ምንጭ እንደሆነ። ወገኖቼ የበረከት ምንጭ የእግዚአብሔር ቃል ነው። የእድገት ምንጭ የእግዚአብሔር ቃል ነው። እንግዲህ በረከትንና እድገትን የሚፈልግ ሰው ወደ እግዚአብሔር ቃል መመለስ እንደሚያስፈልገው ነው የተመለከትነው። ዛሬ የምንመለከተው በአምስተኛው ቃሉ የደከመውንና ተስፋ የቆረጠውን ሕይወት በተስፋ እንደሚሞላ። መቼም በዚህ ምድር ላይ ተስፋን የሚያስቆርጡና ተስፋን የሚያሳጡ ብዙ ነገሮች አሉ። እንድንደክም፣ እንድንዝል፣ ጉልበት እንድናጣ፣ አቅም የሌለ እንድንሆን የሚያደርጉን ብዙ ነገሮች አሉ። የእግዚአብሔር ቃል ግን ወገኖቼ በተስፋ እንድንሞላ፣ ተስፋ እንዳንቆርጥ፣ ተስፋችን እንዲታደስ እንደሚያደርግ ይናገራል። ዳዊት ሲናገር በመዝሙር 23 ቁጥር 3 ላይ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ይህንን ዳዊት ሲናገር ነፍሱ የዛለችበት ጊዜ እንደነበረ፣ ተስፋ የቆረጠበት ጊዜ እንደነበረ፣ መሞቱን የተመኘበት ጊዜ እንደነበረ እናስባለን። ነፍሴን መለሳት፣ ስለ ስሙም ደግሞ በጽድቅ መንገድ መራኝ ይላል። እንግዲህ የእግዚአብሔር ቃል ወገኖቼ ነፍስን ከሩቅ እንደሚመልስ፣ ነፍስን ከሩቅ እንደሚመልስ ይናገራል። መዝሙር 19 ቁጥር 7 ላይም የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል፣ የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል ይላል። ዳዊት ደግሞ በዚህ ክፍል ሲናገር የእግዚአብሔር ሕግ ይለዋል። ይሄ የእግዚአብሔር ሕግ የሚለው የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን ስርዓት፣ የእግዚአብሔር ስርዓት ተብሎ የተነገረው ራሱ የእግዚአብሔር ቃል እንደሆነ እና ይሄ የእግዚአብሔር ቃል ነፍስን እንደሚመልስ፣ እንግዲህ ነፍስን የሚወስድ፣ ነፍስን የሚያውክ፣ ነፍስን የሚያስጨንቅ ብዙ ነገር አለ። ከዚህ ሊመልስ የሚችል የእግዚአብሔር ቃል ብቻ ነው። ነፍስን ይመልሳል፣ የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ደግሞ ጠቢባን ያደርጋል ይላል መዝሙር 19 ቁጥር 7 ላይ። በሌላ ጊዜ ደግሞ የሕጉ መጽሐፍ ሲነበብ በራሱ ሕዝቡ መጽሐፍ ቅዱስ እንደሚናገር ሕዝቡ ራሱን እየመረመረ በእግዚአብሔር ፊት ይወድቅ እንደነበረ በእግዚአብሔር ቃል እናያለን። ለምን? ይሄ የእግዚአብሔር ቃል የሰዎችን ነፍስ ስለሚመልስ። እንግዲህ በእግዚአብሔር ቃል ስንመለከት በሉቃስ 24:32 ላይ ደግሞ የኤማሁስ መንገደኞችን እንመለከታለን። እነዚህ የኤማሁስ መንገዶች ተስፋ የቆረጡ እንደነበሩ ወገኖቼ ስሙኝ፣ ዛሬ ምንድነው ተስፋ ያስቆረጣችሁ? እንደ የኤማሁስ መንገደኞች የሆናችሁበት ነገር ምን አለ? ኢየሱስ ክርስቶስ እንደሚሞትና እንደሚነሳ ነግሯቸው እያለ ነገር ግን ኢየሱስ ክርስቶስ ሞቶ የቀረ ስለመሰላቸው የኤማሁስ መንገደኞች ጠውልገውና ተስፋ ቆርጠው እንደነበረ ሉቃስ ምዕራፍ 4 ይነግረናል። በመንገድ ላይ ተስፋ ቆርጠው እያሉ ነው የተነሳው ኢየሱስ የትንሣኤው ጌታ የተገናኛቸው። እና በተገናኛቸው ጊዜ ያሉት ነገር ምንድን ነው? እርስ በርሳቸው በመንገድ እየተነጋገሩ ሲሄዱ ያሉት መጽሐፍትን ሲከፍትልን አሉ ልባችን ይቃጠልብን አልነበረም ብለው ሲናገሩ እንመለከታለን። ወገኖቼ የእግዚአብሔር ቃል ነፍስን የሚመልስ ነው። የእግዚአብሔር ቃል ከተስፋ መቁረጥ የሚያድን ነው። የእግዚአብሔር ቃል ከተስፋ መቁረጥ ውስጥ የሚያወጣ ነው፣ የሚያወጣ ነው። እንግዲህ የእግዚአብሔር ቃል ለጉብኝት ያዘጋጃል ስንል ምን ማለታችን ነው ወገኖቼ? የደከመውን የዛለውን የሚያበረታ እንደሆነ፣ ተስፋ ያጣውን ተስፋ የሚያድስ እንደሆነ እንመለከታለን። የእግዚአብሔር ቃል የማይነካውና የማይደርስበት የሕይወታችን ክፍል የለም። በቃሉ ያልተመሰረተ የማያስተውል ሕይወት ሊጸና አይችልም። ወገኖቼ የእግዚአብሔር ቃል በእኔና በእናንተ ሕይወት ውስጥ የማይደርስበት፣ የእግዚአብሔር ቃል የኔና የእናንተን ሕይወት የማይነካው ክፍል የለም፣ ክፍል የለም። በማቴዎስ ወንጌል ላይ ጌታ ኢየሱስ ሲናገር እንደዚህ ብሏል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ኢየሱስ ክርስቶስ በዚህ ክፍል ቃሉን አስመልክቶ የተናገረው ስለ ሁለት አይነት ሰዎች ነው። ልባሞች ስለሆኑና ልባሞች ስላልሆኑ፣ ልባሞች ስለተባሉና ልባሞች ስላልተባሉ ሰዎች ነው የሚናገረው። ልባም ሰው ምን አይነት ነው ብሎ ኢየሱስ ክርስቶስ ሲናገር በቃሉ ላይ የተመሰረተ፣ በቃሉ ላይ የቆመ ወገኖቼ፣ በቃሉ የሚኖር፣ ቃሉን የሚያደርግ፣ መሰረቱን ቃሉ ላይ ያደረገ እሱ ልባም ሰው እንደሆነ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ በምሳሌ ተናግሯል። ስለዚህ ይሄን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ልባም ሰው ቤቱን የሚሰራው በአለት ላይ ነው፣ በጠንካራ ድንጋይ ላይ ነው። ወገኖቼ በማይፈርስ አስተማማኝ በሆነ ነገር ላይ ነው። ይሄ ደግሞ አስተማማኝ አለት የኔና የእናንተ አለት ሕይወታችን፣ ትዳራችን፣ ኑሯችን፣ አገልግሎታችን ሊመሰረትበት የሚገባው አለቱ ኢየሱስ ክርስቶስ እንደሆነ ወገኖቼ ስሙኝ፣ በዚህ አለት ላይ ነው ወይ የተመሰረት ነው? በዚህ አለት የተመሰረተ ሰው ለጉብኝት ቅርብ ነው። ለጉብኝት ሩቅ አይደለም። ለተሐድሶ የተዘጋጀ ነው። ለተሐድሶ የተዘጋጀ ነው። ኢየሱስ ክርስቶስ ይሄንን ነው የሚናገረው። ስለዚህ የሰራ ልባም ሰው ይሄንን ይመስላል አለ። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም ይላል። በዓለት ላይ ስለተመሰረተ አልወደቀም። የሚመጣ ጎርፍ አለ፣ የሚመጣ ማዕበል አለ። ወገኖቼ እየመጣ ያለ ማዕበል አለ፣ የመጣ ማዕበል አለ። የመጣ ማዕበልና እየመጣ ያለ ማዕበል የሚወስደው በዓለት ላይ ያልተመሰረተውን ነው። ኢየሱስ ክርስቶስ ልባም ያልሆነ ያለው ሰው እንግዲህ በዓለት ላይ ያልተመሰረተ እንደሆነ እንመለከታለን። ይሄኛውን ግን ነፋሱ መጣ፣ ጎርፉ መጣ፣ ቤቱን መታው፣ አልወደቀም ይላል። ያልወደቀበት ምክንያት ነፋሱና ጎርፉ ኃይል ስላልነበረው ሳይሆን የተመሰረተበት መሰረት አለቱ ስለነበረ፣ ጽኑ አለት ላይ ተመስርቶ ስለነበረ ነው። ሁለተኛውን ልባም ያልሆነ ብሎ ያለው ኢየሱስ በአሸዋ ላይ የሰራውን ሰው ነው፣ ወይም ደግሞ በአሸዋ ላይ የተመሰረተ ነው። እንግዲህ አሸዋ እንደምታውቁት ምንድነው? መሰረት የለውም። መሰረት የለውም። ነፋስ በመጣ ጊዜ ሊቆም አይችልም። ጎርፍ በመጣ ጊዜ ሊቆም አይችልም። በቀላሉ ሊፈርስ፣ በቀላሉ ሊናድ ይችላል። ምክንያቱም መሰረቱ ጽኑ ስላልሆነ። እንግዲህ ልባም ያልሆነ ሰው እንዲህ እንደሆነ፣ በቃሉ ያልቆመ፣ በቃሉ ያልጸና፣ በቃሉ የማይኖር ወገኖቼ በአሸዋ ላይ የተመሰረተ አይነት ሕይወት እንዳለው የሚመጣው ነገር ሁሉ እንደሚወስደው፣ የሚመጣው ነገር ሁሉ እንደሚወስደው ይናገራል። ቃሉን አነብላችኋለሁ። እንዲህ ነው የሚለው። ስለዚህ ይሄ ቃልን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። እንግዲህ ስንመለከት የእግዚአብሔር ቃል እንደሚናገረው ስንመለከት የምናየው ነገር ምንድን ነው ወገኖቼ? የእግዚአብሔር ቃል የሕይወታችን መሰረት መሆን እንደሚገባው እዚህ ላይ የምንመለከተው ነገር ጎርፉ የመጣው ለሁለቱም ነው። ማዕበሉ የመጣው ለሁለቱም ነው። ነፋሱ የመጣው ለሁለቱም ነው። ለይቶ አይደለም ማዕበሉ የመጣው፣ ለይቶ አይደለም ነፋሱ የመጣው፣ ለይቶ አይደለም ጎርፉ የመጣው። ሁለቱም ባሉበት ሁኔታ ጎርፉ እንደመጣ፣ ማዕበሉ እንደመጣ፣ ነፋሱ እንደመጣ ይናገርና አንደኛውን ግን መጥቶ እንደጣለው ሊቆም እንዳልቻለ ይናገራል። ወገኖቼ ዛሬም ደግሞ በአሸዋ ላይ እንደተመሰረተ ሕይወታችን የሆነ ሰዎች ወደ ቃሉ እንድንመለስ። እንግዲህ ይሄ ኢየሱስ ክርስቶስ ሲናገር በአሸዋ ላይ የተመሰረተው ሰው ቃሉን ሰምቶ የማያደርገው ነው ይላል። ቃሉን ሰምቶ የማይኖርበት ነው ብሎ ኢየሱስ ክርስቶስ እንደተናገረ እንመለከታለን። ሌላው የምንመለከተው ቃሉ ስለ ኃጢአት እንደሚወቅስ። ወገኖቼ፣ የእግዚአብሔር ቃል ስለ ኃጢአት የሚወቅስ ነው። የእግዚአብሔር ቃል የሚያጽናና፣ የእግዚአብሔር ቃል የሚባርክ፣ የእግዚአብሔር ቃል ተስፋን የሚሰጥ፣ የእግዚአብሔር ቃል የሚፈውስ፣ የእግዚአብሔር ቃል በሕይወታችን ሰላምን የሚያመጣ ብቻ ሳይሆን ቃሉ ምን የሚያደርግ ነው? የሚወቅስ ነው። ስለ ኃጢአት የሚወቅስ ነው። ስለ በደል የሚወቅስ ነው። የምንሰማው የእግዚአብሔር ቃል ወገኖቼ፣ ይሄ ኢየሱስ ክርስቶስ እንድንኖርበት የተናገረው ቃል እሱ የእግዚአብሔር ቃል እንደሚናገረው ምንድነው? ኃጢአትን የሚወቅስ ነው። ኃጢአትን የሚወቅስ ነው። ጌታችን ኢየሱስ ክርስቶስ ለሰዱቃውያንም ሲናገር ቃሉንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ ይላል። ዛሬ ብዙ መሳት ብዙ ማሳሳት ያለው ለምንድን ነው ስንል ሰዎች የእግዚአብሔርን ቃልና የእግዚአብሔርን ኃይል ስለማያውቁ። በሆሴዕ 4:6 ላይ ደግሞ ሲናገር ምንድን ነው የሚለው? ሰዎች ወገኖቼ ይሄንን እግዚአብሔርንና ቃሉን ካለማወቁ የተነሳ እንደጠፉ፣ ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ይላል። ይሄንን በነብዩ በኩል ለእስራኤላውያን ሲናገር እስራኤላውያን የጠፉ አልመሰላቸውም። ምክንያቱም ይሰዋሉ፣ ይዘምራሉ፣ ያጥናሉ፣ ማንኛውንም መንፈሳዊ ነገር ያደርጉ ነበር። ግን እግዚአብሔር ነብዩን ልኮ የጠፉ ሰዎች እንደሆኑ፣ ከእግዚአብሔር የራቁ እንደሆኑ፣ ወደ እግዚአብሔር መመለስ እንደሚያስፈልጋቸው ሲናገር እንመለከታለን። እግዚአብሔርን ቃል ይሄንን ነው የምንመለከተው። እንግዲህ በሌላው የምንመለከተው ቀደም ብዬ እንዳልኳችሁ ቃሉ ስለ ኃጢአት እንደሚወቅስ በነብዩ በሆሴም እግዚአብሔር የወቀሳን ቃል ነው የላከላቸው። ዳዊትም በመዝሙር 119 ቁጥር 11 ላይ ሲናገር አንተን እንዳልበድልህ ቃልህን በልቤ ሰወርሁ ይላል። ዛሬ ብዙ በደል፣ ብዙ አመፅ፣ ብዙ አለመታዘዝ፣ ብዙ ክፋት ያለው ለምንድን ነው ስንል ሰዎች የእግዚአብሔር ቃል ስለሌላቸው፣ የእግዚአብሔርን ቃል ስላልሰሙ አይደለም፣ የእግዚአብሔር ቃል ስለሌላቸው፣ በእግዚአብሔር ቃል ስለማይኖሩ፣ በእግዚአብሔር ቃል ስለማይመላለሱ ነው። እንግዲህ የእግዚአብሔር ቃል እንደሚናገረው ዳዊት ይሄንን በሚናገርበት ጊዜ በዚያ ዘመን ቃሉ ብርቅ ስለነበር ሰዎች በድፍረት ኃጢአትን ይሰሩ እንደነበረ፣ ከዚህም የተነሳ ደግሞ የእግዚአብሔር ክብር በዚያ ዘመን የነበሩ ኃጢአታቸውን ሳይናዘዙና ሳይታደሱ የእግዚአብሔርን ታቦት ይዘው እያሉ ጠላቶቻቸው ለመዋጋት ይወጡ እንደነበሩ። ወገኖቼ ዛሬም እኔና እናንተ ከዛ የተለየ ነገር አይደለም እያደረግን ያለ ነው። ከነ ኃጢአታችን እንዘምራለን፣ ከነ ኃጢአታችን እናገለግላለን፣ ከነ አመፃችን የእግዚአብሔርን ስም እንጠራለን። ወደ እግዚአብሔር ከልባችን ልንመለስ ያስፈልገናል። ከልባችን ልንመለስ ያስፈልገናል። ከልባችን ሳንመለስ፣ በቃሉ ሳንታደስ፣ በቃሉ ሳንለወጥ የምናደርገው ማንኛውም ነገር በሕይወታችንም በአገልግሎታችንም ለውጥ ሊያመጣ አይችልም። ሉቃስ ምዕራፍ 12 ቁጥር 41 ላይ ጌታችን ኢየሱስ ክርስቶስ ለፈሪሳውያን ሲናገር ያላቸው ነገር አስቀድሞ በውስጥ ያለው ንጹሕ መሆን እንዳለበት፣ እነሱ ግን ለውጫቸው ይጨነቁ እንደነበር ኢየሱስ ክርስቶስ ያላቸው ያለው ውጫዊው ነገር የሚያስፈልግም ቢሆን በዋናነት ግን አስፈላጊው የውስጡ ነገር እንደሆነ ነው። ውስጣችን ረክሶ፣ ውስጣችን ቆሽሾ ወገኖቼ አስተሳሰባችንና አመለካከታችን ተበላሽቶ የምናደርገው ነገር ሁሉ ትርጉመ ቢስ እንደሆነ ልናስብ ያስፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ ለፈሪሳውያን ሲናገር አስቀድመው በውስጥ ያለውን ንጹሕ እንዲያደርጉ እንደተናገረ እኔና እናንተም ደግሞ በእግዚአብሔር ቃል ይህንን ማድረግ እንዳለብን ዳዊት በመዝሙር 119 ቁጥር 9 ላይ ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው ይላል። በመዝሙረ ዳዊት ላይ ሲናገር ቃሉን ካላስተዋልን ሰዎች እንደሚስቱ፣ ሰዎች እንደሚያሳስቱ፣ ሰዎች ከእግዚአብሔር መንገድ እንደሚወጡ ነው የሚናገረው። መዝሙር 119 ቁጥር 9 ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። አንተንም እንዳልበድል ቃልህን በልቤ ሰወርሁ ይላል። በዘጸአት ምዕራፍ 32 በምናገኘው ታሪክ ውስጥ ከ5 እስከ 6 ላይ አሮን ሕዝቡን ስድ እንደለቀቃቸው ይናገራል። መረን እንደለቀቃቸው ይናገራል። ወገኖቼ የእግዚአብሔር ቃል ግን ሰዎችን ወደ ሕይወት፣ ሰዎችን ወደ ተሐድሶ፣ ሰዎችን ወደ ፍቅር፣ ሰዎችን ወደ አንድነት፣ ሰዎችን እግዚአብሔር ወደ መፍራት እንደሚጠራ በእግዚአብሔር ቃል እናያለን። ለዚህ ነው ጌታ ኢየሱስ ክርስቶስ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል አለ። እንግዲህ በእግዚአብሔር ቃል መኖር በክርስቶስ መኖር ነው። በክርስቶስ መኖር ደግሞ በእግዚአብሔር ቃል መኖር ነው። ቃሉ ወገኖቼ ሲወቅሰን ወደ እግዚአብሔር ሊመልሰን፣ ቃሉ ሲወቅሰን ሕይወታችንን ሊያስተካክል፣ መንገዳችንን ሊያስተካክል እንደሆነ ልንረዳ ያስፈልጋል። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ ደግሞ የዘላለም አምላክ ስለሚያነጻው ቃልህ፣ ስለሚቀድሰው ቃልህ፣ ነፍስን ስለሚመልሰው ቃልህ፣ የዘላለም አምላክ ለተሐድሶ ስለሚያዘጋጀው ቃልህ አምላካችንና መድኃኒታችን ሆይ እንድንነጋገር ስለረዳህን በክርስቶስ ኢየሱስ ስም እንጸልያለሁ። ዛሬ የዘላለም አምላክ እንደ ፈሪሳውያን ውጫችን ቆሽሾ ለውስጣችን የማንጠነቀቅ ለውጭው ግን የምንጠነቀቅ ሰዎች ብንኖር፣ በውጪ ሃይማኖተኞች፣ በውጪ ጸሎተኞች፣ በውጪ አገልጋዮች የምንመስል ሰዎች ብንኖር በኢየሱስ ክርስቶስ ስምና ስልጣን ወደ እውነትህ እንድትመልሰን እጸልያለሁ። አምላኬና መድኃኒቴ ሆይ የፈሪሳውያንን ሕይወት ከሕይወታችን እንድታስወግድ የዘላለም አምላክ በኢየሱስ ክርስቶስ ስምና ስልጣን በፈሪሳውያን ሕይወት ውስጥ የተጸየፍከው ነገር በእኔና በወንድሞቼ በእህቶቼ ሕይወት ቢኖር በክርስቶስ ኢየሱስ ስምና ስልጣን በደም ኃይል ነፃ እንድታደርገን በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን ሆይ ቃል እንደሚናገረው ከፈሪሳውያንና ከጸሐፍት የዘላለም አምላክ የሚለይ ሕይወት እንደሌለን በተናገርከን በዚህ ራሳችን እንድንመለከት እንድትረዳን እንጸልያለሁ። እግዚአብሔር ሆይ ጽድቃችሁ ከፈሪሳውያንና ከጸሐፍት ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡም ተብሎ ጻፈ። እግዚአብሔር ሆይ እኛ ከምናቃልላቸው የዘላለም አምላክ እግዚአብሔር እኛ የዘላለም አምላክ መስመር ላይ አይደሉም ብለን ከምንመጻደቅባቸው ሁሉ የተለየ ነገር ከሌለን አምላካችንና መድኃኒታችን ሆይ ወደ እግዚአብሔር መንግሥት እንደማንገባ ቃልህ እንደሚናገር አምላካችን በቃልህ ላይ መቆም እንድንችል፣ በቃልህ ላይ መኖር እንድንችል፣ ወደ ቃልህ መመለስ እንድንችል በክርስቶስ ኢየሱስ ስም እንድትረዳን እንጸልያለን። አምላካችንና መድኃኒታችን ሆይ ግብዞች በሆንበት፣ ያልሆነውም በሆንበት፣ ሃይማኖት ሳይኖረን ሃይማኖተኞች የመሰልንበት፣ ፍቅር ሳይኖረን ፍቅር ያላቸው የመሰልንበት፣ እውነት ሳይኖረን እውነት ያላቸው የመሰልንበትን በኢየሱስ ክርስቶስ ስምና ስልጣን ይቅር እንድትለን ወደ እውነት እንድትመልሰን እግዚአብሔር ሆይ ከቃልህና ከመንፈስህ ጋር መታረቅ እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለሁ።
ወገኖቼንም እኔንም እንድትረዳ በጌታ በኢየሱስ ስም ከዚህ እውነት ውጭ ያሉ ወደዚህ የወንጌል እውነት፣ ወደዚህ የወንጌል ሕይወት አምላካችንና መድኃኒታችን ሆይ መመለስ እንዲችሉ እንድትረዳቸው ጸልያለሁ። ስለ ሁሉም ነገር አንተ ተመስገን። ስለ ሁሉም አንተ ተባረክ። በሁሉም አንተ ከፍ በል። በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። እግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።